ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? በያላችሁበት የሰዓት አቆጣጠር እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? እስከ ሰዓት እንዴት ቆያችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ like፣ share በማድረግ አበረታቱኝ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። ታኅሳስ 30 ቀን የሚነበቡ መልእክታት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፊልጵስዩስ ምዕራፍ 3። እንግዲህ ፍጹማን የሆንን ሁላችን ይህን እናስብ። በአንዳች ነገርም ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጽላችኋል። ሆኖም በደረስንበት በዚያ እንመላለስ። ወንድሞች ሆይ እኔን የምትመስሉ ሁኑ። እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነሱ አልኋችሁ፣ አሁንም እንኳ እያለቀስሁ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። አሳባቸው ምድራዊ ነው። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታን ኢየሱስ ክርስቶስን እንጠብቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክብር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል። አንደኛ ጴጥሮስ ምዕራፍ 2። ስለሚመለከቱ ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ጊዜ በሚያምኑበት ነገር በሚጎበኝበት ቀን እግዚአብሔር ያከብሩት ዘንድ በአሕዛብ መካከል ኑሮአችሁ መልካም ይሁን። ስለ ጌታ ብላችሁ ለሰው ሥርዓት ሁሉ ተገዙ። ለንጉሥም ቢሆን ከሁሉ በላይ ነውና፣ ለመኳንንትም ቢሆን ክፉ የሚያደርጉትን ለመቅጣት በጎ የሚያደርጉትን ለማመስገን ከእርሱ ተልኳልና ተገዙ። በጎ እያደረጋችሁ የማያውቁትን ሞኞችን ዝም ታሰኙ ዘንድ እንዲሁ የእግዚአብሔር ፈቃድ ነውና፣ አርነት ወጣችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፉ መሸፈኛ እንዲሆን አታድርጉ። ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉሥን አክብሩ። ሎሌዎች ሆይ ለበጎዎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘን ቢታገስ ምስጋና ይገባዋል። ኃጢአት አድርጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሎአልና። የሐዋርያት ሥራ ምዕራፍ 19። ወደ ምኩራብም ገብቶ ስለ እግዚአብሔር መንግሥት እየተነጋገረና እያስረዳቸው 3 ወር ያህል በግልጥ ይናገር ነበረ። አንዳንዶቹ ግን እልኸኞች ሆነው በሕዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእርሱ ርቆ ደቀ መዛሙርትን ለየ። ጢራኖስም በሚሉት በትምህርት ቤት ዕለት ዕለት ይናገር ነበረ። በዚያም የኖሩት ሁሉ አይሁድ የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ። እግዚአብሔር በጳውሎስ እጅ የሚያስገርም ተአምር ያደርግ ነበረ። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ደዌዎች ይወስዱ ነበረ። ደዌዎቹም ይለቃቸው ነበረ፣ ክፎች መናፍስትም ይወጡ ነበር። አጋንንትም እያወጣ ይዞር ከነበሩት አይሁድ አንዳንዶቹ ጳውሎስ የሚሰብከው በኢየሱስ አምላችኋለሁ እያሉ ክፉዎች መናፍስትን ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። የካህናትም አለቆች ለሆነ አስቄዋ ለሚሉት ለአንድ አይሁድ ይህን ያደረጉ 7 ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተሳ እነማን ናችሁ? አላቸው። ክፉ መንፈስም ያለበት ሰው ዘለለባቸው፣ ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረተተባቸው፣ አሸነፋቸውም። ይህም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው። የጌታም የኢየሱስ ስም ተከበረ። አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበረ። ከአስማተኞችም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋቸውም ቢታሰብ 50,000 ብር ሆኖ ተገኘ። እሱ ይኖራል፣ ከአረብም ወርቅ ይሰጡታል። ሁልጊዜም ወደ እሱ ይጸልያሉ፣ ዘወትርም ይባርኩታል። መዝሙረ ዳዊት መዝሙር 71 ከቁጥር 15። የዕለቱ ወንጌል ማቴዎስ ወንጌል ምዕራፍ 2። ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋራ የካህናትም አለቆች የሕዝቡም ጸሐፊዎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚያም በኋላ ሄሮድስ ሰብአ ሰገል በስውር ጠርቶ ኮከቡ የታየበት ዘመን ከእርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነሱን ሰድዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበረ። ኮከቡም ባዩት ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤቱም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥናቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤ አቀረቡለት። ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። የምስራች የምስራች ዛሬ እነሆ ተወለደ፣ ከሰማያት ሰማይ ከዙፋን ወረደ። በዳዊት ከተማ በቤተልሔም ጎራ የምስራች ቃል ወገን ሲያወራ ስጠጋ ለመስማት በጉጉት በደስታ በስጋ ተገልጧል የጌቶቹ ጌታ። እስኪ እልልታ። ከጥንት በቃሉ ምድርን ያጸና ተከቦ የሚኖር በክብር ምስጋና የሞት ዕዳችንን የፍጥረትን ቁጣ ደምስሶ ልጆችን ነፃ ሊያወጣ ስጋ ለብሶ ዛሬ ይኸው ተገለጠ። አሮጌውን ኪዳን በአዲስ ለወጠ። ለእኛ ብርሃን በራ ሆነልን ደስታ። እናሰማ ዛሬ የድሉን እልልታ፣ እናሰማ ዛሬ የድሉን እልልታ። በጽዮን አደባባይ በማደሪያዎቿ ንጉሥ ተወለደልን ስንዘምር ልጆቿ። በእልልታው ዜማ በዳዊት ከተማ የምስራች ቃል ምድር ስትሰማ እኛም ተራው ደርሶን ብርሃን በርቶልን ከጨለማ ወጥተን ለምስጋና ቆምን። በስጋ ተገልጦ ለመጣልን ጌታ ዛሬ በማደሪያው ይሰማ እልልታ። ዛሬ በማደሪያው ይሰማ እልልታ። ከኪሩቤል ዙፋን ካለበት ከፍታ ለእኛ ሲል ተወልዶ በበረት ዝቅታ አወጣን ከግዞት ከባርነት ስፍራ። ኢየሱስ ስለመጣ ጨለማችን በራ። ሰብአ ሰገል ሊሰግዱለት መጡ፣ ዕጣንና ከርቤል ለክብሩ አመጡ። በኮከብ ተመርተው መጡ ለደስታ፣ ወድቀው ሰገዱለት ለጌቶቹ ጌታ። እኛስ ምን እናምጣ ምን እንሰዋ ዛሬ፣ ብንሰጠው አይበቃም ምስጋናና ዝማሬ። እሱ ክብሩን ጥሎ በበረት ከወረደ፣ በውርደት ቦታ ሆኖ እኛን ከወደደ፣ ምንስ ብናመጣ ይበቃዋል ብለን ልናስደስተው በሙሉ አስበን፣ ፈልገን ብናጣ ቃላት ለጌታ እንሰዋለት እስኪ የድሉን እልልታ። ለብዙዎች ቢመስላቸው አባቱ የላከው፣ ለእኛ ግን የመጣው አንዱ እግዚአብሔር ነው። በስጋ ሰውነት የተመላለሰ አማኑኤል ሆኖ እኛን ያስታረቀን ያ አንድ አምላክ ነው እኛን የመረጠን። ሕይወት የሆነልን በሚያስፈራ ክብር ገልጦ ያበራልን የመዳንን ምስጢር፣ በጠቢባን ጠቢባን እያሉ በድቅድቅ ጨለማ ኃያላን ሰፈር ላይ የሞት ጣር ሲሰማ፣ እኛ ደካሞችን ለይቶ በፍቅሩ ለመዳን ለእውነት መረጠን ለክብሩ። ድንቅ መካር አምላክ የዘላለም አባት የሰላም አለቃ ለሰራው ፍጥረታት ተወልዶልናል ዛሬ። ሌላ ምን ብናጣ ለነገስታት ንጉስ እልልታን እናምጣ። ለእኛ ብርሃን በራ ሆነልን ደስታ፣ እናሰማ ዛሬ የድሉን እልልታ፣ እናሰማ ዛሬ የድሉን እልልታ። አሜን።